ለይስምዑ። የሉቃስ ወንጌል ምዕራፍ 16 ቁጥር 29 ላይ የምናገኘው አምላካዊ ቃል ነው። ቦሙ ሙሴ ወነቢያት ኪያሆሙ ለይስምዑ። እነሆ ሙሴና ነቢያት አሏቸው፣ እነርሱን ይስሙ። እነሆ ሙሴና ነቢያት ባስተማራቸው ትምህርት አምነው ጸንተው ይኑሩ ይላል የትምህርታችን ርዕስ። እኔ የምገልጽበትን የምናገርበትን አንደበት የእናንተን ደግሞ መስሚያ ልቦና እንደ ቅድስት ልድያ እንደተጠቀሙ አባቶቻችን እናቶቻችን ይግለጽላችሁ። ቃሉን የተናገረው ደጉ አባታችን አብርሃም ነው። አብርሃም አባታችን ስርወ ሃይማኖት፣ የሃይማኖት መሰረት፣ የሃይማኖት መርማሪዋ፣ የሃይማኖት ፈላጊዋ፣ የሃይማኖት ጸኔዋ ነው አባታችን አብርሃም። ሃይማኖት ከምግባር የተስተካከለለት፣ ሃይማኖት ከምግባር ጋር አንድ የሆኑለት፣ በዚህ ደግሞ የተጠቀመ የከበረ የጸደቀ አባታችን አብርሃም የተናገረው ቃል። ወንጌላዊ ሉቃስ ሲጽፍ ወይቤሎ አብርሃም፣ አብርሃምም እንዲህ አለው፣ ሙሴ ወነቢያት ቦሙ ኪያሆሙ ለይስምዑ። እነሆ ሙሴና ነቢያት አሏቸው፣ እነሱን በመስማት ጸንተው ይኑሩ ብሎ ተናገረ። የተናገረው እነሆ በሕይወተ ሥጋ ተመችቶት ተሳክቶለት ይኖር የነበረ፣ በምድር ላይ ምንም ምድራዊ ችግር ያላገኘው አይባልም፣ ግን ያልበዛበት ነው የባለጸጋው። በኋላም ደግሞ ንዴተ ነፍስ ያገኘው፣ በንዴተ ነፍስ የተራቆተ፣ በንዴተ ነፍስ የተቸገረ፣ ጥቂት ነገር ብዕለ ነፍስ ከበዛላቸው፣ ጸጋ ነፍስ ከበዛላቸው፣ በረከተ ነፍስ ከበዛላቸው ከአባቶቻችን በረከተ ነፍስን የለመነ ለነዌ የተነገረ ቃል። ታሪኩ እንዲህ ይላል። ወሀሎ አሐዱ ብእሲ ዘስሙ ነዌ፣ ነዌ የሚባል አንድ ባለጸጋ ሰው ነበር ይላል። ምን ሰው? ምን ሰው? ባለጸጋ። ባለጸግነት በሁለት መልኩ ነው። ብዕለ ሥጋ፣ የሥጋ ባለጸግነት አንዱ ነው። ሁለተኛው ደግሞ ብዕለ ነፍስ ነው። የነፍስ ጸጋ። ሌላው ደግሞ ብዑላነ አእምሮ፣ የእውቀት ባለጸጎች፣ እውቀት ያላቸው፣ እውቀት እግዚአብሔር ዘንድ ምስጢርን ማወቅ መጻሕፍትን መመርመር ከእግዚአብሔር ዘንድ የተሰጣቸው ብዑላነ አእምሮ። አራተኛው ደግሞ ኃጢአትን ይቅር መባል። አራተኛው ጸጋ ኃጢአትን ይቅር መባል። ጸጋሰ ስርየተ ኃጢአት ይእቲ ይላል ዮሐንስ አፈወርቅ ሊቁ። ጸጋስ ምንድናት ትለኝ እንደሆነ ስርየተ ኃጢአት ይእቲ፣ ኃጢአትን ይቅር መባል ነው። ኃጢአትን ይቅር መባል ነው። ምንን ይቅር መባል? ምንን? ኃጢአትን ይቅር መባል። የጸጋው ሁሉ የበላይ ይሄ ነው። የጸጋዎች ሁሉ የበላይ የመጨረሻው ትልቁ ኃጢአትን ይቅር መባል። ብዕለ ሥጋ በዚህ ዓለም እግዚአብሔር አምላካችን በዝናብ አብቅሎ በፀሐይ አብስሎ የሚሰጠን ነው። ሌላ ምንም አይደለም። በዝናብ አብቅሎ እነሆ ክረምትና በጋን አፈራርቆ በዝናብ አብቅሎ እግዚአብሔር ይሰጠናል የምድርን በረከት። ለታብቁል ምድር ኵሎ ሐመልማለ ብሎ በዕለተ ሰሉስ የፈጠራቸውን ፍጥረታት ለሰው ልጅ ምግበ ሥጋ ሊሆኑት፣ ለሰው ልጅ ምግበ ነፍስ ሊሆኑት የሰጣቸውን ፍጥረታት፣ የዕለተ ሰሉስን ፍጥረት እግዚአብሔር ክረምትና በጋን እያፈራረቀ በክረምቱ ያበቅላቸዋል። በበጋው ደግሞ እነሆ ነፋስን አንፍሶ ፀሐይን አውጥቶ ያበስላቸዋል፣ ያደርቃቸዋል። የብዕለ ሥጋ መገኘው የብዕለ ነፍስ መገኘው ከዚህ ነው። እግዚአብሔር ከፈጠረው ፍጥረት ነው ሁለቱም የሚገኘው። ብዕለ ነፍስና ብዕለ ሥጋ ሁለቱ ይገኛሉ። እዚህ ብቻ አይደለም። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር አስቀድሞ ሰማይና ምድር ፈጠረ ብሎ ሊቀ ነቢያት ሙሴ ከተናገራቸው ከሰማይና ከምድር ብዕለ ሥጋና ብዕለ ነፍስ ይገኛል። ብዕለ ሥጋና ብዕለ ነፍስ፣ መድኃኒተ ሥጋና መድኃኒተ ነፍስ። ኵሉ ብዕል ይትረከብ እምነ ምድር፣ የምድር ሀብት ሁሉ ዕንቁ ቢባል፣ ወርቁ ቢባል፣ አልማዙ ቢባል፣ የከበሩ ማዕድናት ቢባሉ፣ የምንለብሰው ልብስ ቢባል፣ የምንመገበው ምግባችን ቢባል ሁሉ የሚገኘው ከምድር ነው። ከምንድን ነው የሚገኘው? ከምድር ነው የሚገኘው። የምድር ጸጋ በሙሉ፣ የሥጋ ጸጋ በሙሉ ብዕለ ዓለም የሚገኘው ከምድር ነው። ከምድር ይገኛል። ታዲያ ሰው የመጀመሪያውን ብዕለ ሥጋና ብዕለ ነፍስ ማግኛን ሰው ጠልቶታል። ማረስ አይፈልግ፣ መቆፈር አይፈልግ፣ እግዚአብሔር በዝናብ ያበቀለውን መንከባከብ አይፈልግ፣ እግዚአብሔር በፀሐይ ያበሰለውን ማጨድ፣ መውቃት፣ መሰብሰብ አይፈልግ። ሰው ሰነፍ ትውልድ ከሆነ ይሄ ካቃተው እነ ሰው ድሃ ተብሎ ይጠራል። ብዕለ ሥጋ አይኖረውም። እግዚአብሔር በዕለተ ሰሉስ ለታብቁል ብሎ ያበቀለው፣ በዝናብ የሚያበቅለው፣ ዛሬ በዘመናችን ማረም፣ ከእንክርዳዱ መኮትኮት፣ ስሩ እንዲመቸው እንዲሰድ መንከባከብ፣ ፍግ ማድረግ፣ በዛ በሉቃስ ወንጌል እነሆ ፍግ ልጨምርባት እንድታፈራ፣ ልኮትኩታት እንድታፈራ ተብሎ እንደተነገረው መንከባከብ የማይችል ሰው ድሃ ይሆናል። እግዚአብሔር ያበቀለውን ከእንክርዳዱ መለየት፣ መንከባከብ፣ እነሆ ከብት እንዳይበላው መጠበቅ የቻለ የተጋ ደግሞ ብዕለ ሥጋውን ያገኛል፣ የከበረ ይሆናል ማለት ነው። ይሄ ባለጸግነትና ድህነት እግዚአብሔር የሰጠንን ከመንከባከብና ካለመንከባከብ፣ በደንብ ከመጠበቅና ካለመጠበቅ የሚገኝ ነገር ነው። ሩቅ አይደለም። በቃ እዚሁ ነው የሚገኘው። የሰው ልጅ የተለያየ ስራዎችን ይሰራል፣ የተለያየ ተግባር ይፈጽማል። ግን በዝናብ ካበቀለው በፀሐይ ካበሰለው የሚወጣ ማንም የለም፣ የለም። አውሮፕላን ሊሰራ ይችላል። የተለያየ የቴክኖሎጂ እቃዎች ሊሰራ ይችላል። የተለያየ ምንም ሊሰራ ይችላል። በስልጣኔ ከፍ ያለ ሊሆን ይችላል። ሕንፃ ንጾ እንደ ሰናዖር ግንብ ሊገነባ ይችላል። ግን ውሎ ውሎ ሲመሽ አመሻሽ ላይ ስጋው የቆመችው፣ ስጋው የበረታችው፣ በከመ ይቤ ዳዊት ነቢየ እግዚአብሔር እክል ያጸንዕ ኃይለ ሰብእ እነሆ የሰውን ብርታት የሰውን ሰውነት ያበረታል ያጠንክራል ብሎ እንደተናገረ ሰውነቱ ሲሰራ የዋለው ሰውነት የሚበረታ በዝናብ ያበቀለውን እግዚአብሔር ያበቀለውን ተመግቦ ነው። በፀሐይ ያበሰለውን ተመግቦ ነው። እዚህ የሚወጣ ነገር የለም። እንደምን አመሻችሁ። ታዲያ እግዚአብሔር ቸርነቱን እስካሁን አልከለከለም፣ ይሰጣል። አሁን ችግሩ ከኛ ስንፈት ነው። ታውቃላችሁ፣ ዲያብሎስ ክፉ ነው። እግዚአብሔር አምላካችን በቅዱስ ወንጌሉ ላይ ወፅአ ዘራኢ ከመ ይዝራእ፣ እነሆ ዘሪ ዘር ሊዘራ ወጣ፣ ዘሪ ዘር ሊዘራ ወጣ። ቦ ዘወድቀ ውስተ ፍኖት ወቦ ዘወድቀ ውስተ ኰኵሕ ወቦ ዘወድቀ ውስተ ሦክ ወቦ ዘወድቀ ውስተ ምድር ሠናይት ይላል። በመልካም መሬት ላይ የወደቀ አለ፣ በእሾህ ላይ የወደቀ አለ፣ በዓለት ላይ የወደቀ አለ፣ በመንገድ ላይ የወደቀ አለ። በመንገድ ላይ የወደቀውን ወፎች ለቀሙት ይላል። ወፎች እንዳይለቅሙት የሚንከባከብ ሰው ገበሬው ዘርቶ ይሄዳል። ገበሬው ዘርቶ ይሄዳል። ግን መንገድ ላይ የወደቀውን ወፎች እንዳይለቅሙት የሚንከባከብ ተንከባካቢ ጠንካራ ሰራተኛ ያስፈልጋል። እሾህ ላይ የወደቀው ደግሞ እነሆ ይበቅላል። ምንድን ስራ ምንድን ነው በሏቸው እንጂ አስቀምጧት። በእሾህ ላይ የወደቀውን በእሾህ ላይ የተጣለውን እንዳያድግ እሾህ ያነቀውን የሚንከባከብ ካነቀው እሾህ የሚያድነው ካነቀው እሾህ የሚያተርፈው አላሳድገው ካለው እሾህ የሚያድነው ጠንካራ ሰራተኛ ያስፈልጋል። በዓለት ላይ የወደቀውን ደግሞ እነሆ ድንጋዩ አሳርሮ ስሩን እንዳያደርቀው አልበቅል እንዳይል አላድግ እንዳይል አፈር አምጥቶ የሚኮተኩተው ፍግ አምጥቶ የሚጨምርበት ለአትክልቱ ለተዘራው ዘራኢ ለዘራው ገበሬው ለዘራው እህል የሚጠቅም ማዳበሪያ አምጥቶ የሚጨምርበት ጠንካራ ሰራተኛ ያስፈልጋል። ብርቱ ሰራተኛ ያስፈልጋል። እንዲህ ከሆነ የሰው ልጅ ከብዕለ ሥጋ ከብዕለ ነፍስ አይቸገርም። የሰው ልጅ አይቸገርም። ገበሬው ሊዘራ ወጣ። በእሾህ ላይ የወደቀውን መንከባከብ ያስፈልጋል። እሾህ ላይ ወድቋል፣ እነሆ እንግዲህ አያድግም ብሎ ተስፋ ቆርጦ እጅን አጣጥፎ መቀመጥ ለሰው ልጅ ወይም ለእኛ ለእግዚአብሔር ልጆች አልተፈቀደልንም። እሾህ ላይ የወደቀውን መንከባከብ ያስፈልጋል። እሾህ ላይ የወደቀውን እሾህ ሲለቀው ያፈራል። እሾህ ሲለቀው ያብባል። እሾህ ሲለቀው ይወፍራል። እሾህ ሲለቀው ይጠቅማል። እንደምን አመሻችሁ። አያችሁ፣ እሾህ ሲለቀው ይጠቅማል። አሁንም ደግሞ በመንገድ ላይ የወደቀ አጥር ቅጥር የለውም መንገድ ሁሉ ይሄድበታል፣ ሁሉ ያልፍበታል፣ ሁሉ ይወጣበታል፣ ሁሉ ይወርድበታል። ታዲያ ለዛ ቅጥር ያበጀ ወፎች እንዳይለቅሙት፣ ሰው እንዳይጠቀጥቀው፣ ሰው እንዳይረግጠው ያን የሚያደርግ ጠንካራ ሰው ያስፈልጋል። አያችሁ፣ እባካችሁ እሾህ ላይ ወደቀ ብላችሁ ዝም የምትሉት እግዚአብሔር ያበቀለው አይኑር። አለት ላይ ወድቋል ነው ይድረቅ ብቻ ብላችሁ የምትፈርዱበት አይኑር። መንገድ ላይ ወድቋል፣ እነሆ ወፎች ልቀሙት፣ አላፊ አግዳሚ እነሆ ይርገጠው ተብሎ የሚጣል ነገር የምታዩት ኖር ነገር እባካችሁ አይቅር፣ እባካችሁ አይኑር፣ እባካችሁ ክርስቲያኖች። አሁንም ደግሞ በመልካም መሬት ላይ የወደቀውንም ደግሞ እነሆ በመልካም መሬት ላይ ወድቋል። እነሆ መሬቱ መልካም ነው፣ ኩትኳቶ አያስፈልገው፣ እንክብካቤ አያስፈልገው፣ ለዚህ መውጣት መውረድ መጣር አያስፈልገው፣ በራሱ ያድጋል ብለን የምንተወው ቡቃያ እንዳይኖር ያስፈልጋል።
አላችሁ ኦርቶዶክሳውያን፣ ትምህርቱ እየገባችሁ ነው? እንዲያው ሊገባችሁ ሊገባችሁ እያለ ነው። እግዚአብሔር ይግለጽላችሁ። አዎ ተቸግረናል። አያችሁ፣ እግዚአብሔር ዘርቷል። ዘሩ ወፃ ዘራይ ከመ ይዝራ፣ እግዚአብሔር ዘርቷል። ግን ዘሩ ግን የወደቀበት የተለያየ ቦታ አለ። ጠንካራ ሰራተኛ ያስፈልጋል። ገበሬው ክርስቶስ የዘራውን ዘር የሚንከባከብ ጠንካራ ሰራተኛ፣ ጠንካራ ተንከባካቢ፣ እንቅልፍ የማያበዛ፣ ድካም ያልሰለጠነበት፣ እረፍት የማይሻ ብርቱ ጠንካራ ገበሬ፣ ብርቱ ጠንካራ አገልጋይ ያስፈልጋል። እንዲያ ከሆነ በእሾህ ላይ የወደቀውም ያፈራል። ወዳጅ አያፈራም መስሎህ እሾህ ላይ ወድቋል ብለህ አትግፋው። በዓለት ላይ የወደቀውም ያፈራል። አለት ላይ ወድቋል እንግዲህ ስራ አይኖረውም ብለህ ተስፋ ቆርጠህ አተወው። በመንገድ ላይ ወድቋል እንግዲህ ወፎች ልቀሙት፣ ተስፋ የለው የሰው እግር ረግጦታል፣ ከእንግዲህ አይበቅልም ፍሬም አይኖረውም ብላችሁ ተስፋ አትቁረጡበት። ይሄ አክስሮን ነው አድርገነዋል። ከእሾህ ጋር በቅሏል ብለን የገፋናቸው ብዙ አሉ። ያላስተማርናቸው፣ ያልመከርናቸው፣ ለንስሐ ያላበቃናቸው፣ የሕይወትን መንገድ ያላሳየናቸው፣ እሾሁን ከእነርሱ ያልነቀልንላቸው፣ ዲያብሎስ የወጋቸው እሾህ ከእነርሱ ጋር እንደተወጋ የተውናቸው፣ ዲያብሎስ የወረወረባቸው ቀስት የወጋቸው ብዙ ሰዎች እኮ አሉ። እሾሁን ማን ይንቀልላቸው? ቢነቀል እኮ ያፈራሉ። ከጣበቁበት እሾህ ማን ያላቃቸው? እሾህ እኮ ቢለቃቸው ያፈራሉ። ይሄ ለሐዋርያት ብቻ አይደለም፣ ምዕመናን እግዚአብሔር ለሁላችን። እግዚአብሔር ባሪያውና በአምሳሉ በአምሳለ መላእክት ከመ መላእክት እንደ መላእክትና እንደ መላእክት አድርጎ ባሪያውና በአምሳሉ በአምሳለ መላእክት በአምሳለ ሥላሴ የተፈጠረ የሰውን ልጅ እባካችሁ እንንከባከበው። እባካችሁ የወደቀበትን ቦታ አይተን ተመልክተን ተስፋ ቆርጠንበት አንሄድ። እባካችሁ ሐዋርያነት እኮ እንዲህ አይደለም። ሐዋርያነት እኮ በእሾህ ላይ የወደቁትንም እኮ ይፈልጋል። ሐዋርያነት እኮ በዓለት ላይ የወደቁትንም እኮ ይፈልጋል። ሐዋርያነት እኮ በመንገድ የተጣሉትንም ይፈልጋል እኮ። ሐዋርያነት እኮ በመልካም መሬት ላይ የወደቀውን ይፈልጋል። እርሱ እንግዲህ አጥምቆ መልቀቅ እኮ ነው አሁን የተያዘው እኮ። አጥምቆ መልቀቅ፣ ሁለተ ማርያም ገብረ ማርያም ብሎ መጥፋት፣ አስራት በኩራት አምጡ ብሎ ተቀብሎ መጥፋት፣ አንድ ጊዜ ክርስትና ሲነሳ አቁርቦ መጥፋት። በቃ የነፍስ ልጅሽ አባትሽ ነኝ እኔም የነፍስ ልጅ ነኝ ብሎ መጥፋት። እንዲህ እኮ ነው የሆነው። እንደምን አመሻችሁ? ይኸውላችሁ ኦርቶዶክሳውያን እኛ የእግዚአብሔር ዘሮች ነን። እግዚአብሔር የዘራውን ደግሞ አይታችኋል። እንክርዳድ በቅሎበታል ተመልሶ ሲያየው እራሳችን መንከባከብ መጀመር መቻል አለብን። እንዲያ ከሆነ ብዕለ ሥጋ ብዕለ ነፍስ ከኛ አይጠፋም፣ አንቸገርም። ካህናቱም ምዕመናኑንም እራሳችንም ልንንከባከብ ይገባል። እንዲያ ከሆነ ብዕለ ሥጋ ብዕለ ነፍስ ከኛ አይጠፋም፣ አንቸገርም። ደግሞ አሁን እኮ ያልዘራነውን እኮ ለማጨድ ነው የምንደክመው። እናንተ ያልሰበሰብነውን እኮ ነው ፍለጋ እኮ። ያልዘራውን የሚያጭድ ሰነፍ ነው። ያልሰበሰበውን ደግሞ ኑ ብሎ የሚፈልግ ሰነፍ ነው። ትጋት ያስፈልጋል፣ መውጣት ያስፈልጋል፣ መውረድ ያስፈልጋል።
የተጻፈውም ደግሞ ጥረህ ግረህ ብላ ነው የተባለው። ምን ብለህ ምን ብለህ? አዎ ጥረህ ግረህ ብላ፣ ላብህ ፈሶ ደምህ ተንጠፍጥፎ። ታዲያ የምትጥረው የምትግረው መጀመሪያ በራስህ ላይ ነው። በራስህ ላይ ጣር፣ ራስን ለመስራት ጣር፣ ራስን ለመስራት ጋር፣ ራስን ለማዳን ላብህ ይፍሰስ፣ ራስን ለማዳን ደምህ ይፍሰስ፣ እሾህ ይውጋህ፣ እንቅፋቱ ይምታህ ነው እኮ። ማን ነው ራሱን ለማዳን እሾህ የወጋው? ማን ነው ራሱን ለማጽደቅ ደሙ የፈሰሰለት? ማን ነው ራሱን ለማዳን የወጣ የወረደ? ማን ነው በእውነት? አሁን እኮ ከበለ ሥጋ ከበለ ነፍስ የተቸገርነው አንጥርም አንግርም። ላባችን እንዲፈስ አንፈልግም። እንቅፋት እንዲመታን አንፈልግም። ተራራ እንድንወጣ አንፈልግም። ቁልቁለት እንድንወርድም አንፈልግም። ብቻ ምቾት ብቻ ነው የምንፈልገው። ምቾት ምቾት። አያችሁት? ድሃ ነው የሚያደርግ ይሄ ደግሞ። የተጻፈው እንዲህ አይደለም። ወጥተህ ወርደህ ነው የተጻፈው። ሶፋ ላይ ቁጭ ብለህ የሆነ ቦታ ላይ አፍጠህ የሆነ ቦታ ላይ ለሆነ አጨብጭበህ እንዲህ አይደለም። ከሆነ ቦታ እርዳታ ፈልገህ እሱ አይደለም። ውጣ ጣር ጋር ነው የተባለው። ወጣቶች አላችሁ እንግዲህ ግድ የለም ያረጁት የሸመገሉት እንግዲህ ሰሩበትም አልሰሩበትም እንግዲህ መሽቷል። እናንተ ጎልማሶች ቢያንስ ጀምረው እንግዲህ በራስህ ላይ ጣር፣ ለራስህ ጣር፣ ለራስህ ጋር ውጣ ውረድ። እግዚአብሔር ዘርቷል። ራስን ከእሾህ አላቅ። ራስህን እነሆ ከተተበተብክበት እሾህ ከእንክርዳድ ራስህን ለይ እባክህ። ራስህን እነሆ ተንከባከብ። በአለት ላይ ነው ያለው ብለህ ተስፋ ቆርጠህ።